ባቸው አገሮች ላይ ነው። አሁን በአሁኑ ሰዓት ከ8 የሚበልጡ ሀገራት እናደርጋለን። ስለዚህ ከነዚህ ውጭ ያሉት ደግሞ በዚህ ጊዜያት ውስጥ ይህ አይነት ችግር ከገጠማቸው በጤናው አገልግሎት የሚሰጡ ተቋማት የግልም ሆነ የመንግስት ተቋማት በሙሉ ለዚህ ጉዳይ ያሉትን አስፈላጊ orientation እና ስልጠናዎች ወስደው travel ወይም የጉዞ ታሪክ የነበራቸው በሽታ ያላቸው ሰዎችን ካገኙ ለህብረተሰብ ጤና ኢንስቲትዩት ወዲያው እንዲያሳውቁ ስራዎች ተሰርተዋል። ስለዚህ ይሄ ታካሚም በዚህ መልኩ ነው እንግዲህ ቡርኪና ፋሶ በስልክ የምንከታተላቸው ሀገሮች ውስጥ አይደለም። ነገር ግን በሕክምና ቦታ ሲሄድ በአስቸኳይ ጥቆማው ተደርጎ እንዲገኘው ነው። ስለዚህ በአየር መንገድ ላይ የሚደረገው በዛው ያለ ችግርን መለየት ቢያስችለንም ሙቀት ልየታው ከዛ በኋላ ደግሞ በዛ ጋር መለየት ያልቻለው ደግሞ በዚህ መልክ ነው ስራዎቹን እየተሰሩ ያሉት የሚለውን ለመግለጽ ፈልጌ ነው። በተጨማሪ በስልጠናዎችን የባለሙያዎች ላይ የተነሳው እንግዲህ ከጤና ባለሙያ ውጭ ያሉ ስልጠናዎችን በሙሉ ዶክተር ኤባ አንስቷቸዋል። የጤና ባለሙያም ላይ በተለይ በእነዚህ ለዚህ የተለዩ ተቋማት ላይ መለያ ማዕከሎች ላይ የሚሰራው ስራ ለዚህ ስልጠና ተሰጥቷቸው በተሰማሩ ባለሙያዎች ነው። ነገር ግን ይህንን በሽታ ሊገኝ የሚችሉት የተለያዩ ተቋማትም ላይ ቅድም በገለጽኩት መልክም ስለሆነ በርካታ ጤና ተቋማትም ላይ ስልጠና እየቀጠለ ነው። ነገር ግን ሁሉንም ስልጠና አድርገን ጨርሰናል ማለት አይደለም። በየጊዜው ስልጠናዎችም እየቀጠሉ ያሉበት ሁኔታ ነው አሁን ያለው። ከግብአት አኳያ እንግዲህ አጠቃላይ ያው ለሕክምናው response የሚደረገው ግብአት የማሟላት ስራ ትልቁ ትኩረት እንዳለ ሆኖ ስለ ማስክ ጉዳይ ግን አንድ ማሳሰብ የምፈልገው ነገር ይሄ በሽታ ስለተከሰተ ሰው ማስክ ማድረግ አለበት ለመከላከል ማለት አይደለም። ይሄ እንግዲህ መጀመሪያ አካባቢ ከነበሩ ስጋቶች ብዙ ቦታዎች ላይ ሰዎች ማስክ ያደርጋሉ። ማስክ ግን ማድረግ የራሱ ደግሞ ጉዳትም እንዳለውም ብዙ መረጃዎች እያሳዩ ነው። ማስክ ማድረግ የሚጠበቅባቸው ሰዎች አንደኛ በሽታ ያለባቸው ወይም እንግዲህ በዚህ በሽታ የተረጋገጡ ብቻ ሳይሆን ማንኛውም የጉንፋን መሰል የሳል ትኩሳት ያላቸው ሰዎች ወደ ሌላ ላለማስተላለፍ ቢያደርጉ ይመከራል፣ ያስፈልጋል። ከዛ በተጨማሪ ግን ለእነዚህ ሰዎች በቤትም ሆነ በተለይ ደግሞ በሕክምና ተቋም አገልግሎት ድጋፍ የሚሰጡ ሰዎች ማስክ እንዲያደርጉ ለመከላከል በቅርበት ስለሚከታተሉና ድጋፍ ስለሚሰጡ ይሄን ማድረግ አለባቸው። ካልሆነ ግን ለመንቀሳቀስ ማስክ በመፈለግ ዓለም አቀፍ እንግዲህ እጥረትም እየገጠመ እንደሆነ የምትሰሙት ነው። በተለይ ጤና ተቋማት ላይ ራሱ ያንን ማቅረብ ያልቻሉ ሀገሮችም እጥረት የገጠማቸው ሀገሮችም አሉ። ስለዚህ ከዚህ አኳያ የማስክ ማድረግ ለመከላከል አስፈላጊ ነው የሚለው ግንዛቤ ትክክለኛ እንዳልሆነ ማንሳት እፈልጋለሁ። ከዛ ውጭ እንግዲህ ምንድናቸው መደረግ ያለባቸው የሚወሰዱ እርምጃዎች አሉ ወይ የሚል ነገር ተነስቷል። ከ public transport ም ከሌላም አኳያ እንግዲህ ቅድም እንዳነሳሁት አንደኛ አሁን ያለንበት ደረጃ አንድ case ያወቅንበት ደረጃ ላይ ነው ያለነው። የተለያዩ stage ኦች ላይ የተለያዩ ውሳኔዎች ሊወሰኑ ይችላሉ። በሀገሮችም በተለያየ ሁኔታ ላይ የተለያዩ ውሳኔዎችን ወስነዋል። አሁን ግን ቅድምም እንዳሳሰብነው በጣም የሚጨናነቅ ቦታዎችን ላይ በተቻለ መጠን አለመገኘት አንዱ የሚመከር ነገር ነው። በተቻለ መጠን አውቶቡሶችም የህዝብ መገናኛ የህዝብ ትራንስፖርቶችም ላይ መስኮቶች እንዲከፈቱ፣ አየር ventilation እንዲኖር፣ በተቻለ መጠን ደግሞ መሄድ ከሌለብን በእግራችንም መሄድ ምንም ላይከብድ ይችላል። የተጨናነቀ አውቶቡስና ትራንስፖርት ከመጠቀም ይልቅ እንደዚህ ትልቅ ስብሰባዎችም ላይ በተለይ ደግሞ የጉንፋን ስሜት፣ የትኩሳት፣ የሌላም ህመም ያላቸው ሰዎች ደግሞ ባይሄዱ ይመከራል። ወደ ስራም ወደ ትምህርት ቤትም ባይሄዱ ይመከራል። ከዛ ውጭ አሁን ሌላ የምንወስደው measure አይኖርም። ነገር ግን በሂደት የሚያስፈልጉ ነገሮች ካሉ ያው የምናሳውቅ ይሆናል። በጀትን በተመለከተ እንግዲህ ለዚህ ስራ አሁን ባሉት ግብዓቶች እየተሰራ ተጨማሪ በጀትን መንግስት መድቧል። አሁን በዚሁ ሰዓት በመንግስት 300 ሚሊዮን ብር አካባቢ ተመድቧል። ያም ግን በቂ ስለማይሆን ተጨማሪ በጀትን ቢያስፈልግ ያው የመጨመር ነገሩ እንዳለ ሆኖ ከተለያዩ ደግሞ ዓለም አቀፍ ድርጅቶችም ተጨማሪ በጀትን የማግኘትና ያንን ጥያቄ የማቅረብና የመስራት ስራም እየተሰራ ነው። ስለዚህ የዚህ አይነት ዝግጅቶች እየተደረጉ ነው። በአጠቃላይ እንግዲህ ብዙዎቹ ጥያቄዎች address ያደረግን ይመስለኛል። አሁንም በድጋሚ እንግዲህ ይህ ነገር ምንም አይነት መደናገጥ ሳይፈጠር በማህበረሰቡ አስፈላጊውን ጥንቃቄዎች እያደረግን እንድንሄድ አሁንም ለሀገራችን ሕዝብ ማሳሰብ እንፈልጋለን። አመሰግናለሁ።
ሁለቱንም ማሳሰቢያዎች አሉ። ይቅርታ።
ዶክተር ኤባንና ክብርት ዶክተር ሊያን አመሰግናለሁ። ያለኝ ማሳሰቢያ ምንድን ነው? አንደኛው ቅድም ወደዚህ ስንመጣ የተዛቡ መረጃዎችን አንዳንድ የማህበራዊ ሚዲያዎች ላይ እያየን ነበረ፣ ወይ ደግሞ ሙሉ ያልሆኑ መረጃዎች እየወጡ ስለሆነ ቶሎ ሄዳችሁ አየር ላይ እንድታውሉልን እጠይቃለሁ። ሌላው ደግሞ ታማኒና ፈጣን መረጃ ታገኛላችሁ ከጤና ሚኒስቴርና ከህብረተሰብ ጤና ኢንስቲትዩት። ስለዚህ ይህም ህብረተሰባችን አውቆ በጣም ፈጣን የሆነ መረጃ እየሰጠን ነው። እናንተም አትቸገሩም። ሁልጊዜ ለዛ ዝግጁ መሆናችንን ለመግለጽ አመሰግናለሁ።
Minister, hi, Simon Marks from the New York Times. Can I ask you a very quick question?